ጤና ይስጥልን የተከበራችሁ በያላችሁበት እንደምንውላችኋል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። አሁን 7 ሰዓት ነው። አርዕስተ ዜናዎችን እነሆ። የፍርድ ቤት ውሳኔዎችን ይዘው ወደ መንግስት ተቋማት ለአገልግሎት የሚሄዱ ተገልጋዮች ውሳኔያቸው ለረዥም ጊዜ ባለመተግበሩ ቅር መሰኘታቸውን ገለጹ። በዘውዲቱ ሆስፒታል አንድ የቀዶ ሕክምና ሐኪሞች ቡድን falcotentorial meningioma የተባለ የጭንቅላት እጢን ሕክምና በስኬት አጠናቀቀ። ሩሲያና ቱርክ አሜሪካ ኢየሩሳሌም የእስራኤል መዲና መሆኗን እውቅና መስጠቷን ተከትሎም የመካከለኛው ምስራቅ የሰላም ጥረትን የሚጎዳ እርምጃ ነው ሲሉ ወቀሱ። በዛሬው የዜና ቆይታችን በፍርድ አፈጻጸም ጉዳዮች ዙሪያም የተለያዩ ሪፖርተሮቻችን ያጠናቀሯቸውን ዜናዎች ወደ እናንተ የምናደርስ ነው የሚሆነው። ከዚህ ከፍርድ አፈጻጸም ተያያዥ ጉዳዮች ዙሪያም የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንቱን ወደ በኋላ ላይ እንጋብዝና ማብራሪያ እንጠይቅበታለን። ተያያዥ ጉዳዮችን ደግሞ ባልደረባችን ጌቱ ላቀው እዚህ ስቱዲዮ መጥቶ ማብራሪያ የሚሰጠን ነው የሚሆነው። በያላችሁበት አብራችሁኝ ቆዩ። ከዜናዎቹ ጋር ሰለሞን ኃይለ ኢየሱስ ነኝ። ወደ ቀዳሚው ዜና አልፋለሁ። የፍርድ ቤት ውሳኔዎችን ይዘው ወደ መንግስት ተቋማት ለአገልግሎት የሚሄዱ ተገልጋዮች ውሳኔያቸው ለረዥም ጊዜ ባለመተግበሩ ቅር መሰኘታቸውን ገለጹ። የፍትሐብሔር ጉዳዮችን ለማስፈጸም የተቋቋመው የፌዴራል ፍርድ ቤቶች የፍርድ አፈጻጸም ዳይሬክቶሬትም በውሳኔ አፈጻጸሙ ላይ የአስፈጻሚ አካላት ተባባሪ ያለመሆን ፈተና እንደሆነበት ታውቋል። ሪፖርተራችን ጌቱ ላቀው በዚህ ጉዳይ ዙሪያም ያጠናከረው ዘገባ አለ። ተከታትለን እንመለስ።
16675።
ሚሊዮን አብደላ በፍርድ ቤት የነበረበትን ክርክር ውሳኔ አግኝቷል። እናም የፍርድ ውሳኔውን ለማስፈጸም በፍርድ አፈጻጸም ዳይሬክቶሬት አገልግሎት ተገኝቶ የሚጠበቅበትን አሟልቶ ውሳኔው እንዲፈጸም ለአስፈጻሚ አካል ተመርቶለታል። ይሁን እንጂ አስፈጻሚ አካሉ የፍርድ ቤት ውሳኔውን ከመተግበር ይልቅ የተለያዩ ምክንያቶችን በማምጣት እስካሁን ውሳኔው ሳይተገበር በመመላለስ ብቻ ጊዜን አጥፍቻለሁ ይላል።
መጀመሪያ መሬት አስተዳደር ለአፈጻጸም ሲልክ ከመፍረስ ቤቱ የሚቀረውን ካሬ ጠቅሶ ለዚህ አካል ላከለት። ይህ አካል ደግሞ ይፈጸም ብሎ መልሶ ላከኝ። እዛ ከሄድኩኝ በኋላ ቦታው ፈራሽ ስለሆነ መብትም ልንፈጥር አንችልም፣ ካርታም ልንሰጥ አንችልም አለኝ። መብት ይፈጠርልኝ ስል መብትም አይፈጠርም ካርታም አንሰጥም ብለውኝ አሁን እዛ ነው ችግር ያለብኝ።
የፍርድ አፈጻጸም ዳይሬክቶሬት የፍርድ ቤት ውሳኔዎች ተግባራዊ እንዲሆኑ ከሚመለከታቸው ጋር በመሆን ስራውን ቢያከናውንም አስፈጻሚ ተቋማት ግን ለመፈጸም ፈቃደኛ አይሆኑም።
አይደረግም ነው የፍርድ ቤት አፈጻጸም ተግባራዊ ሊሆናቸው ሊቀበሉት አልቻሉም።
በዚህ ተቋም አገልግሎት ፈልገው የሚመጡ አገልግሎቱን አግኝተው ውሳኔያቸው ተግባራዊ ወደሚደረግባቸው የተለያዩ መስሪያ ቤቶች ቢላኩም በተለያዩ ምክንያቶች ቶሎ አይተገበርላቸውም። የሕግ የበላይነት ከሚረጋገጥባቸው ጉዳዮች ውስጥ አንዱ የፍርድ ቤት ውሳኔዎችን ማክበር ነው። በተለይ ደግሞ የፍትሐ ብሔር ጉዳዮችን በተመለከተ በፍርድ ቤቶች የተለያዩ ክርክሮች ከተደረጉ በኋላ ውሳኔዎች ይተላለፋሉ። እነዚህን ውሳኔዎችም የሚያስፈጽም አካል ተቋቁሟል። ነገር ግን የመንግስት ተቋማትን ጨምሮ የሚመለከታቸው አካላት ውሳኔውን ተግባራዊ ለማድረግ እንቅፋት ሲሆኑ ነው የሚስተዋለው። በፌዴራል ፍርድ ቤቶች የፌዴራል አፈጻጸም ዳይሬክተሩ አቶ ጎሽዬ ዳምጠው የተቋሙን አገልግሎት በአግባቡ ለመስጠት የባለድርሻ አካላት ተባባሪ አለመሆን ፈተና መሆኑን ነው የተናገሩት።
ለምሳሌ የመሬት አስተዳደርን ብንወስድ ስለ መሬት አስተዳደር የሚጠይቁ መረጃዎች አሉ። መሬቱ ከስንት ጊዜ ጀምሮ በባለቤት ስም እንደተመዘገበ፣ የመንግስት ዕዳና እገዳ እንደሌለበት፣ ሌላ እንዳልተዘዋወረ፣ አሁን እንደምታውቁት ደግሞ ባለው በከተማችን ሰፊ ልማት ውስጥ በልማት የሚነሳ መሆን አለመሆኑ እና እነኚህ ሁሉ ይጠየቃሉ። እነኚህ በሚጠየቁበት ሰዓት የሚሰጠው ምላሽ አምስት ጥያቄዎችን ጠይቅ ከሆነ አንዱ ብቻ ነው መልስ የሚመጣው። የግድ አራቱንም ምላሾች ሳታካትት ልትፈጽም አትችልም። እንደገና በመመላለስ የሚፈጸምበት ሁኔታ አለ። ስለዚህ ባለጉዳይ ክፍለ ከተማ 3-4 ጊዜ ሊመላለስ ይችላል።
በጠቅላይ ፍርድ ቤት የፌዴራል ፍርድ ቤቶች የፍርድ አፈጻጸም ዳይሬክቶሬት የፍትሐ ብሔር ጉዳዮች በፌዴራል ፍርድ ቤቶች ውሳኔ መሰረት ለማስፈጸም የተቋቋመ ነው።
የፍትሐ ብሔር ጉዳዮችን በተመለከተ የፍርድ አፈጻጸም ዳይሬክቶሬት በ2009 ዓ.ም ያከናወናቸው ዋና ዋና ስራዎች ምንድን ናቸው ስንል ጠይቀናል። በዚህ ጉዳይ ላይ ደግሞ ሪፖርተራችን ወይም ባልደረባችን ጌቱ ላቀው ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ነው። አሃዛዊ መረጃዎች ምን ይመስላሉ የሚለውን ብታደርስልን ጌቱ።
እሺ፣ አመሰግናለሁኝ ሰለሞን። እንግዲህ በጠቅላይ ፍርድ ቤት ስር ከሚካሄዱ አንድ ዳይሬክቶሬቶች ውስጥ የፍርድ አፈጻጸም ዳይሬክቶሬት የሚባል አንደኛውና ዋነኛው ነው። ይሄ ተቋም በርካታ ስራዎችን ይሰራል። ከዚህ ውስጥ አንደኛው እንግዲህ በ2009 ዓ.ም ወደ 1863 የሚሆኑ መዝገቦችን ከፍቶ ለመስራት ነበር እቅድ የያዘው። ወደ 2560 የሚሆኑትን ማከናወን ችሏል ማለት ነው። ከንብረቶችን መገመትና ማከፋፈልን በተያያዘ ደግሞ ሌላኛው የዚህ ተቋም ዋነኛ ስራ ነበረ። 960 ንብረቶችን መዘግባለሁኝ ገምታለሁኝ ብሎ እቅድ ይዞ ነበረ በ2009 ዓ.ም። ወደ 1375 የሚሆኑትን ግን ማከናወን ችሏል ማለት ነው። በተመሳሳይ ንብረቶችን ማከፋፈል በተመለከተ 780 የሚሆኑትን ነበረ ለመያዝ እቅድ የያዘው፣ ወደ 293ን አከናውኗል። ይህ ማለት እንግዲህ 293 በጣም ዝቅተኛ አፈጻጸም ነው። ንብረትን ማካፈል በተመለከተ በፍርድ ውሳኔ ንብረትን ማካፈል ሲኖርበት ወደ አፈጻጸሙ ሲመጣ ግን የአጋዥ አካላት ወይም ደግሞ ተባባሪ አካላት የሚባሉት ፈቃደኛ አለመሆናቸው ወይም ደግሞ መረጃ አለመስጠታቸው ይህንን እንዳይሰራ አንዱ እንቅፋት ሆኖበታል ማለት ይቻላል። ንብረቶችን መሸጥና ለገዢው ማስረከብን በተመለከተም ሌላኛው የዚህ ተቋም ስራ ነውና ወደ 600 የሚደርሱ ንብረቶችን ማስረከብ ለገዢው ማስረከብ የሚል እቅድ ይዞ ነበረ። 458 የሚሆኑትን ብቻ ነው ማከናወን የቻለው። ይሄም እንግዲህ ልክ እንደ መጀመሪያው ሁሉ ሌላው የአጋር አካላት ተባባሪነት የሚታይበት በመሆኑ በአፈጻጸሙ ላይ ዝቅተኛ እንዲሆን አስችሏል ማለት ነው። ከእዳና እገዳ ነፃ መሆናቸውን ማረጋገጥም ደግሞ ሌላኛው የዚህ ተቋም ስራ ነው ማለት እንችላለን። እገዳ አለበት የለበትም የሚለውን ያጣራል። 400 የሚሆኑ ንብረቶችን ለማረጋገጥ እቅድ ይዞ ነበረ። 353 የሚሆኑትን ነው ማከናወን የቻለው። ይሄም እንግዲህ ተባባሪ አካላት ወይም ደግሞ ከዳይሬክቶሬቱ ጋር አብረው የሚሰሩ ሰራተኞች ይሄንን ነገር ለማከናወን ፈቃደኛ አለመሆናቸው ወይም ደግሞ የሚጠይቁትን ጥያቄ ሙሉ ለሙሉ አለመስጠታቸው እንደዚህ አይነት ችግር እንዲከሰት አንዱ ምክንያት ሆኗል ማለት ይቻላል። እነዚህን ሁሉ ስራዎች ሲሰራ ግን በአጠቃላይ ገንዘብ ገቢ ያደርጋል፣ ገንዘብም ለሚመለከተው አካል ይከፍላል ማለት ነው እና ወደ 331 ሚሊዮን ብር ለመሰብሰብ ነበረ በእቅድ ይዞ የነበረው፣ 262 ሚሊዮን ብር ሰብስቧል። ይሄንንም ለሚመለከታቸው አካላትና ለፍርድ ባለመብቶች ከፍሏል ማለት ይቻላል። በአጠቃላይ ተቋሙ በርካታ ስራዎችን እየሰራ ቢሆንም አብረውት የሚሰሩት የመንግስት አካላት በተለይ ግን ተባባሪ አለመሆናቸው አንዱ ችግር እንደሆነ ጎልቶ የሚታይበት ነው ማለት ይቻላል።
ጌቱ አመሰግናለሁ።
የሆነ ያለው አመሰግናለሁ።
በዚህ ጉዳይ ላይ ማብራሪያ እንዲሰጡን የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንቱን አቶ ጸጋዬ አስማማውን እዚህ ስቱዲዮ ጋብዘናል። እንደምን ዋሉ? መልካም። እንግዲህ በፍርድ ውሳኔ ላይ የውሳኔ መዘግየት እንዳለ ሆኖ የዛሬ ጉዳያችን የሚሆነው ግን የፍትሐ ብሔር ጉዳዮችን በተመለከተ ይሆናል። እንግዲህ ውሳኔዎች ከተላለፉ በኋላ አፈጻጸሙ ይዘገያል። አልፎ አልፎም ደግሞ ላለመተግበር የሚፈልጉ አስፈጻሚ አካላትም አሉ እና ይህንን ችግር ለመፍታትና የሕግ የበላይነትን ለማረጋገጥ በበቂ ደረጃ ለምን ትኩረት አልተሰጠውም ከሚለው ብንጀምር።
በአጠቃላይ የተፈረዱ የፍትሐ ብሔር ፍርዶች በወቅቱ እና በጥራት መፈጸም አለባቸው የሚለው የተቋማችን ቁልፍ አቅጣጫ ነው። በዚህ ረገድ የፍርድ አፈጻጸም ዳይሬክቶሬት አደራጅተን በርካታ ለውጦች እያከናወነ ያለና መልካም የሚባሉ ስራዎች እየሰራ ያለበት ሁኔታ ነው ያለ ነው። ወደፊትም በበለጠ ትኩረት ሰጥተን እየሄድንበት ነው ያለ ነው። ይሁንና የአፈጻጸም መዘግየት በአንድ ተቋም ብቻ ባሉ አሰራሮች የሚወሰን አይደለም። በርካታ ተጓዳኝ አካላት አሉ። መሬት ከሆነ ከመሬት አስተዳደር፣ ተሽከርካሪ ከሆነ ከመንገድ ትራንስፖርት፣ ገቢ ከሆነ ከገቢዎች ጋር ወዘተ። ከነዚህ አካላት ጋር ግንኙነት እያደረግክ የሚፈጸም እስከሆነ ድረስ ለሚመለከተው አካል ጥያቄ ሲቀርብ የተሟላ ጥያቄ በወቅቱ ያለመቅረብ ሁኔታዎች በጣም ሰፋፊ ናቸው። ማህደሮች ይጠፋሉ። አላግባብ ታግደው የነበሩ ንብረቶች እግድ ወጥቶ ይሸጣሉ። እንደነዚህ የመሳሰሉ እጅግ በጣም በርካታ ጉዳዮች ያጓትታሉ ማለት ነው። ሌሎች የሚያጓትቱ በጣም በርካታ የሆኑ በሕግ ማዕቀፉ ምክንያት የተፈጠሩ አሉ። ለምሳሌ ከተፈረደ በኋላ የተያዘ ለሽያጭ ሲቀርብ ተቃዋሚዎች ይቀርባሉ ወደ ፍርድ ቤት። ይሄ የተያዘው ንብረት የኔ ነው፣ ይሄ የተያዘው ንብረት በአፈጻጸም ፍርድ ያረፈበት የራሴ ነው። ስለዚህ እነዚህ ሰዎች ንብረታቸው እንዲያስከብሩ የተለያዩ የመቃወሚያ መንገዶች አሉ በሕግ። እሱን መሰረት አድርገው ሲመጡ ጉዳይ እንደገና ጥሬ ነው የሚሆነው። ተመልሰህ ክርክር አከራክረህ እስከ መጨረስ ጋር ስትሄድ ተመልሶ እንዲህ አይነት ጉዳዮች አሉ።
ወደ ኋላ ተመልሶ
የሆነ ሆኖ የሚመለከታቸው አካላት እንዲህ አይነት የአፈጻጸም ክፍተቶች ሲፈጥሩ የሕግ ማዕቀፋችን የወንጀል ሕግ የያዛቸው መቅጫ መሳሪያዎች አሉ።
ግን
ተከሰው ሊቀጡ ይችላሉ። የሚመለከተው አካል በዚህ ዙሪያ ክስ መስርቶ እነዚህን ሰዎች በማስቀጣት ወደ መስመር የሚመጡበት ሁኔታዎች ሲፈጠር አይታይም።
በእናንተ በኩል ግን ከዚሁ ጋር ተያይዞ የተቋማት ውሳኔዎች ባይተገበሩ ምን ምን አይነት እርምጃዎች ይወሰዳሉ ማለት እንችላለን?
እንግዲህ እርምጃችን ሕግ ነው።
በጠቅላይ አቃቢ ሕግ በሚመለከተው አቃቢ ሕግ ተከሶ ሲመጣ አጣርተህ የወንጀል ፍርድ የመስጠት አንድ ስራ ነው። ሌላው ግን በፍትሐብሔር ስነ ስርዓት ሕጉ መሰረት በተለይ ከ389 87 እስከ 89 ባሉት በአሰናካይ አካላት ላይ በያዝከው መዝገብ ላይ እርምጃ መውሰድ ትችላለህ። የማሰር፣ አስገድደህ እርምጃ የመውሰድ ሁኔታዎች ትፈጥራለህ። ይህን ለማድረግ ግን እርግጠኛ ያሰናከለ ለመሆኑ መድረስ አለብን። ለምሳሌ እኔ ከስር ያለሁ ምንም ንብረት የለኝም ከየት አምጥቼ ልፈጽም ያለ ሰው አውቆ እንደሆነ በተሳሳተ መንገድ ፍርዱን ለማሰናከል፣ አፈጻጸሙን ለማሰናከል እንደሆነ ምልክቶች ማግኘት መቻል አለብን። እነዚህ ምልክቶች ሲገኙ ፍርድ ቤቶች ወዲያው react ማድረግ እንዳለባቸው ያመለክታል ይሄ ስነ ስርዓት።
መልካም። እስኪ ወደ መጨረሻ ላድርገውና አልፎ አልፎ የውሳኔ መዘግየት፣ የአስፈጻሚ አካላትም እንዲሁ በተመሳሳይ ውሳኔዎችን የማዘግየቱ ነገር ከዜናው ላይም እንደተረዳ ነው ይስተዋላልና ሰብሰብ አድርገው እነዚህን ነገሮች ለመፍታት የመልካም አስተዳደር ችግሮችን በበላይነት የተሻለ ለማድረስ ምን እየተሰራ ነው የሚለውን ቢነግሩ።
እንግዲህ የፍትህ አካላቱ በአጠቃላይ የጋራ መድረክ አለን፣ የቅንጅት መድረክ አለን። እዛ የቅንጅት መድረክ አንዱ ዓላማ የተፋጠነ ፍትህ ለህብረተሰቡ መስጠት የጋራ ዓላማችን አድርገን እንቅስቃሴ እያደረግን ያለ ነው። ስለዚህ ይህ አካል አንዱ በዋናነት በወንጀል የፍትህ ስርዓቱ ላይ የሚሰራ ቢሆንም በዚህ በፍትሐ ብሔር የፍትህ ስርዓቱ ላይ በቀጥታም በተዘዋዋሪ የሚመለከተው ስለሆነ በዚህ ዙሪያ እንዲያሰምርበት ነው።
መልካም።
እንደተባለው የአፈጻጸም ዳይሬክቶሬቱ እያደራጀ ነው ያለ ነው። ለውጥም እያመጣንበት ያለ ነው። እዚህን አጠናክረን እንቀጥላለን።
እንቀጥል።
ለአፈጻጸም ጉዳዮችም የተለዩ ችሎቶች ፈጥነው በጥራት መስራት የሚችሉ ችሎቶች በልዩ ሁኔታ ለክርክሩ የወሰደውን ያህል ጊዜ ተመልሶ ለአፈጻጸም እንዳይወስድ በተለየ ቅድሚያ ተሰጥቶ የሚያልቅበት አሰራር ህጉም ተመላክቷል።
ጥሩ።
በዛ መሰረት ለመሄድ ነው እንግዲህ ጥረት እናደርጋለን።
የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት አቶ ጸጋይ አስማማው እዚህ ስቱዲዮአችን ድረስ መጥተው ማብራሪያ ስለሰጡን በተመልካቾች ስም አመሰግናለሁ።
አመሰግናለሁ።
ዜናዎቻችን ይቀጥላሉ። ዜናዎቻችን ይቀጥላሉ። በተለያዩ የአሽከርካሪ ማሰልጠኛ ተቋማት ስልጠናቸውን አጠናቀው የመጨረሻውን የብቃት ማረጋገጫ መንጃ ፍቃድ ለመውሰድ እንግልት እየደረሰባቸው መሆኑን ኢቢሲ ያነጋገራቸው ባለሙያዎች ገለጹ። የባህር ዳር መንገድና ትራንስፖርት ጽሕፈት ቤት በበኩሉም የአገልግሎት አሰጣጥ ውስንነት እንዳለበትና ችግሩን ለመፍታት እየሰራው ነው ብሏል። ባልደረባችን ሰለሞን ጸጋይ በዚህ ጉዳይ ዙሪያም ተጨማሪ ዘገባ አለው።
በአማራ ክልል ደቡብ ጎንደር ዞን አዲስ ዘመን ከተማ ነዋሪ የሆነው ወጣት አግማሴ ታረቀኝ ወደ ባህር ዳር ከተማ በማቅናት በአንድ የአሽከርካሪዎች ማሰልጠኛ ተቋም የንድፈ ሀሳብና የተግባር ስልጠናውን አጠናቋል።
የዛሬ የመጀመሪያችን ርዕስ ስነ ባህሪ ይባላል።
ወጣቱ ያጠናቀቀውን የአሽከርካሪነት ስልጠና ማረጋገጫ መንጃ ፈቃዱን ለመውሰድም ወደ ባህር ዳር መንገድና ትራንስፖርት ጽሕፈት ቤት መሄድ ግድ ይለዋል። ይሁን እንጂ ወጣት አግማሴ እዚያ የገጠመው እንግልትና መጉላላት እንደጠበቀው አለመሆኑን ይገልጻል።
ፈተና የጨረስኩት ጥቅምት ወር ላይ ነው። ጥቅምት ወር እንደገባው ፈተና ጨረስና በሳምንቱ ነበር እንደምንሰጥ መንጃ ፍቃዱን የሰማነው። ያው ጊዜያዊ መንጃ ፍቃድ ቢሆንም በሰዓቱ ላይ ማግኘት ነበረብን። እኛ ያው እየተጉላላን ነው። ምንም መፍትሄ የለም። ይኸው 2 ሳምንት እዚህ አቆምንም ይኸው 2 ሳምንት እየሆነን ነው። ለወጭ ነው እንጂ ምንም ነገር መፍትሄ የለውም።
የባህር ዳር ከተማ መንገድና ትራንስፖርት ጽሕፈት ቤት የዜጎች ቻርተር ስልጠና አጠናቀው ለሚቀርቡ እጩ አሽከርካሪዎች የብቃት ማረጋገጫ ፈቃድ በ20 ደቂቃ እንዲሁም የአሽከርካሪዎች ብቃት ማረጋገጫ እድሳት በ8 ደቂቃ እንደሚሰጥ ቢገልጽም ቻርተሩ ከወረቀት ባለፈ ተግባራዊ አለመሆኑን ተገልጋዮች ለኢቢሲ ይናገራሉ።
የሰው ኃይል አንድ ሰው ነው እንደ ሁሉ ሰው የሚያስተናግደው? እስቲ አንተ ገብተህ ወጣ የለ አይተህ የለ አንድ ሰው አይደል ያስተናግደው? ይህ መቅረጹ ምኑ እኮ ትርጉም የለው፣ መፍትሄ የሌለው ነገር እኮ። ለምሳሌ እኔን ማሳደስ ነው፣ ስራ ትቼ ነው እስከ 6 ሰዓት ተፈቅዶልኝ ነው የመጣሁት። እሺ ምንድን ነው የሚባለው?
ሰኞ ሰኞ ነው የሚሉን። ስንመጣ ደግሞ ስብሰባ ነው። አሁን መጣነ፣ እስካሁን ድረስ አልተሰጠንም። አሁንም መብራት ጠፋሉ፣ ወጡ፣ የሉም እስካሁንም።
እናንተ አዲስ መንጃ ፈቃድ የምትወስዱት ታገሱ ብያቸዋለሁ። ልጁ ይመጣል፣ ያስተናግዳቸዋል።
የባህር ዳር መንገድና ትራንስፖርት ጽሕፈት ቤት የአሽከርካሪዎች ብቃት ማረጋገጫ ቡድን መሪ አቶ አበበ ፈንታውን በመስሪያ ቤታቸው የአገልግሎት አሰጣጥ ውስንነትና የመልካም አስተዳደር ችግሮች መኖራቸውን ገልጸው ክፍተቱን ለመድፈን እየተሰራ ነው ብለዋል።
የሚስተናገደው ሰው ብዛትና እዚህ ላይ ያለው የአደረጃጀቱ ብዛት ሊመጣጠን አለመቻሉ እሱ በተወሰነ ደረጃ delayance ኡን ሊፈጥረው ችለዋል። የሰው ኃይልም እንዲጨመር በደብዳቤ ጠይቀናል። እሱ የሚቃለልበት ሜትር ከተፈጠረ በተወሰነ ደረጃ ካለው customer ጋር ተመጣጣኝ የሆነ አገልግሎት የምንሰጥበት option ይኖራል ብዬ አስባለሁ።
ወጣት አግማስ የታረቀኝና እኩዮቹ የሚጠበቅባቸውን የአሽከርካሪነት ስልጠና በንድፈ ሀሳብና በተግባር ወስደዋል። የመጨረሻውን የብቃት ማረጋገጫ ፈቃድ የሚሰጠው መስሪያ ቤት ደግሞ አገልግሎቱን ባለማዘመኑ ጊዜና ገንዘባቸው ያለ አግባብ እየባከነ ነው። ለኢቢሲ ዘገባ ሰለሞን ጸጋዬ፣ ባህር ዳር።
በርካታ ህሙማን የመድኃኒትን ፈዋሽነትና ጥንካሬ ከሚመረትበት ሀገር ጋር በማያያዝ በተወሰኑ ሀገራት የሚመረቱ መድኃኒቶችን በመፈለግ ለተጨማሪ ወጪና እንግልት ሲዳረጉ ይስተዋላል። ይሁን እንጂ አንድ መድኃኒት በየትኛውም ሀገር ይመረት በፈዋሽነትና በጥንካሬነት ረገድ ግን ልዩነት እንደሌለው ነው ባለሙያዎች የሚያነሱት። በዚህ ጉዳይ ዙሪያ አማረ ተመስገን ተጨማሪውን አዘጋጅቶታል።
ወጣቱ አሸናፊ ኃይሌ ኒፊዲፒን የተባለ መድኃኒትን ለመግዛት ወደ መድኃኒት ቤት ሲሄድ መድኃኒቱ ስለመኖሩ የመጀመሪያ ጥያቄው ቢሆንም ቀጣዩ ጥያቄ ግን እሱ ከሚፈልገው ሀገር የተመረተ መሆኑን ወይም አለመሆኑን ማረጋገጥ ነው።
አሁን በማሽነሪም ደረጃ ብዙ ጊዜ durable፣ maintainable ምናምን የሚሆኑት የአውሮፓውያኖቹ ናቸው። በመድኃኒትም ስትሆን immediately solution መፍትሄ መዳን የምትችልበት ወዲያው ውጤት ልታይበት የምትችለው የአውሮፓውያኖቹ ናቸው እና more of ብዙ ጊዜ ጀርመንን prefer አረጋለሁ።
ይህ የወጣት ገዛኸኝ ዝንባሌም የበርካታ ህሙማን መሆኑን ተመልክተናል። ህሙማኑ የመድኃኒትን ፈዋሽነትና ጥንካሬ ከሚመረትበት ሀገር ጋር በማያያዝ በተወሰኑ ሀገራት ዘንድ ብቻ የሚመረቱ መድኃኒቶችን በመፈለግም ለተጨማሪ ወጪና እንግልት ይዳረጋሉ። ይሁን እንጂ አንድ መድኃኒት በየትኛውም ሀገር ይመረት በፈዋሽነትና በጥንካሬነት ረገድ ግን ልዩነት እንደሌለው ነው የሚነሳው። በእነዚህ መስፈርት መሰረትም መድኃኒቱ ከተቀመጠለት ደረጃ አንጻር ልዩነት ካለው ከጅምሩ ወደ ሀገር ውስጥ እንደማይገባም ተቀምጧል።
መድኃኒት ሲመረት ዋናው ነገር ንጥረ ነገሩ ነው። ያ ንጥረ ነገር የትም ሀገር የተመረተ በኤሽያም ይሁን በአውሮፓ ወይንም ደግሞ በሌሎች ያደጉ ሀገሮች ቢመረተም ንጥረ ነገሩ በተቀመጠለት specification መሰረት እስከሆነ ድረስ ሁሉም መድኃኒት እኩል የሆነ የመፈወስ አቅም አላቸው ማለት ነው። የዋጋ ልዩነት ሊያስከትል የሚችለው አንደኛ ማሸጊያው ሊሆን ይችላል። ሁለተኛው ግን በየሀገሩ ያለው የባለሙያ ክፍያ፣ የጉልበት ዋጋ ክፍያ የተለያየ ነው።
የታካሚዎች የመድኃኒት ምርጫ አግባብነት ከግንዛቤ ጋር የተያያዘ መሆኑ እንደተጠበቀ ሆኖ ለታካሚዎች የሚሰጡ የመድኃኒት ማዘዣዎች ግን ምን ያክል የሕክምና ስነ ምግባሩን ያሟሉ ናቸው?
ሁልጊዜ ያው መታዘዝ ያለበት እንደ ባለሙያም ማዘዝም ያለብን በ generic ስም ነው። ያንን ስናዝ ደግሞ ሰዎቹን በቀላሉ ሊያገኙት ይችላሉ። እንደገናም ደግሞ ከዋጋም አንጻር በ generic ሲታዘዝ ቀለል አይወደድም።
በርካታ የሕክምና ባለሙያዎች መድኃኒትን የሚያዙት በጽንሰ ስሙ ቢሆንም የተመረተበትን ሀገር ግምት ውስጥ ያስገቡ አንዳንድ የመድኃኒት ማዘዣዎች በመድኃኒት ቤቶች መኖራቸውንም ኢቢሲ ታዝቧል። የመድኃኒት ማዘዣ መመሪያው ግን የሕክምና ባለሙያዎቹ መድኃኒትን በጽንሰ ስሙ ብቻ እንዲያዙ ያስገድዳል።
በዘውዲቱ መታሰቢያ ሆስፒታል አንድ የቀዶ ሕክምና የሐኪሞች ቡድን falcotentorial meningioma የተባለ የጭንቅላት እጢ ሕክምና በስኬት አጠናቀቀ። እንዲህ አይነቱ የጭንቅላት እጢ በአይነቱ ያልተለመደና የቀዶ ሕክምናውን ስራም የሚያከናውነው ብዙውን ጊዜ ባደጉት ሀገራት ነበር ተብሏል። የቀዶ ሕክምና ቡድን አስተባባሪ ዶክተር ታደሰ ከበደ እንደገለጹት ቀዶ ሕክምናው አስቸጋሪ ቢሆንም በባለሙያዎቹ ጥንቃቄና ጥንካሬም ሕክምናው በስኬት ሊጠናቀቅ ችሏል ብለዋል።
እኛ ኢትዮጵያኖች እንደዚህ አይነት ትላልቅ ነገሮችን መስራት እንችላለን። ለምሳሌ ውጭ ሀገር ሄዶ ይሄ እሱ ልታከም ቢል ምናልባት በሚሊዮን የሚቆጠር ብር ሊያወጣ ይችላል የሚፈልገውንም ሕክምና፣ ምክንያቱም በራሱ ቋንቋ እየተናገረ ነው የምረዳው። የራሴ ዜጋ ስለሆነ በጣም በስሜት ነው፣ በፍቅር ነው የምረዳው። አሁን ይህ ሰውዬ እንደዚህ ቆሞ ስታየው ከዚህ የበለጠ ምንም ደስታ የሚሰጥ የገንዘብ amount የለም።
ታካሚው ወጣት ተስፋውን አስራት በበኩሉ በአሁኑ ሰዓት በሙሉ ጤንነት ላይ እንደሚገኝና በሀገሩ ላይ እንዲህ አይነት ሕክምና በማግኘቱ መደሰቱን ገልጿል።
በወቅቱ በጣም ትልቅ እንትን ነበረው፣ ጭንቀት ነበረው ለነሱም ለዶክተሮቹም። ምክንያቱም ውስብስብ ያለ ነገር ነበረ። ለመዳን የነበረኝ ሁኔታ በጣም ጥቂት ነበረ እና የሚደርስብኝን ነገር በሙሉ ነግረውኛል፣ ያለውን ነገር ማለት ነው። ከዛ በኋላ ግን ያው እንግዲህ አሁን ያለሁበት ሁኔታ ደግሞ የዛ ተቃራኒ ነው ማለት ነው። በጣም ጤነኛ ነኝ፣ ሙሉ ጤነኛ ማለት ነው።
ይህን ጉዳይ አስመልክቶ ባልደረባችን አማረ ተመስገን በቀጥታ መስመራችን ላይ ገብቶ ተጨማሪ መረጃዎችን ይሰጠናል። አማረ፣ እስኪ ያንተንም ትዝብት አካተህ መረጃዎችን ብታደርስልን።
አመሰግናለሁ ሰለሞን። እንግዲህ በዘውዲቱ መታሰቢያ ሆስፒታል የተከናወነው የአንጎል እጢ ቀዶ ሕክምና በበርካታ ጉዳዮች ለየት ያለ ቢሆንም በዋናነት ግን እጢው ከበርካታ የአንጎል ክፍሎች የሚነሳ በመሆኑ ለቀዶ ሕክምናው እጅግ አስቸጋሪ ያደርገዋል። በሌላ በኩል ለዚህ ቀዶ ሕክምና ውስብስብና ዘመናዊ የሕክምና መሳሪያዎች እንደሚያስፈልጉ ነው ለመታዘብ የቻልኩት። ሕክምናውን አስመልክቶ በተለይም የዚህ የቀዶ ሕክምናውን ስኬት አስመልክቶ በጥቁር አንበሳ ስፔሻላይዝድ ሆስፒታል የአንጎልና ህብለሰረሰር ስፔሻሊስት የሆኑት ዶክተር አባት ሳህሉ እዚያ አጠገቤ ይገኛሉ። የተወሰነ ማብራሪያ ሊሰጡኝ ነው። እዚያ አጠገቤ ይገኛሉ። ከልብ አመሰግናለሁ ዶክተር። እስቲ የቀዶ ሕክምናው ስኬት አስመልክተው የተወሰነ ማብራሪያ ይስጡኝ።
አመሰግናለሁ። በተደረገው የቀዶ ሕክምና በጣም ተደስቻለሁ። በተለይ ደግሞ በዘውዲቱ ሆስፒታል በተደረገው ያለን resource limited ቢሆንም ትልቅ ነገር ነው። ምክንያቱም እጢው የሚገኝበት ቦታ ትንሽ አስቸጋሪ ስለሆነ አስቸጋሪ ከሚባሉት እጢዎችና በዓለም ላይም ሪፖርት ከተደረጉት የተወሰኑ አንድ 50 surgery ዎች እንደተሰሩ ሪፖርቶችን አይተናል። ግን በዚህ ሁኔታ ግን ባለና በ setup ኣችን limited በሆነ setup ይህንን በማድረግ በመሳካቱ በጣም ተደስቼ ሄጄም አይቻለሁ፣ በአካልም ሄጄ አይቻለሁ። ይሄ የሚያሳየው የባለሙያውን ጥንካሬና የባለሙያውን ደግሞ ፍላጎቱን ጥንካሬውን የሚያሳይ ይሆናል እና ምንም limited ቢሆን ግን ይህን ነገር በመስራታቸው ትልቅ ትልቅ success ነው፣ ለሀገራችን ትልቅ ነገር ነው። በሌሎችም ሆስፒታሎች እየተደረገ ያለ ነገር ስለሆነ በጣም እየተደሰትን ነው። በዚህ ሰዓት ደግሞ ባለሙያዎችንም እያስተማርን ያለንበት ሰዓት ነው። እስካሁን ድረስ እንግዲህ እስከ ባለፈው ሳምንት ድረስ 25 የሚሆን ባለሙያዎች አሉ። በዚህ በ neurosurgery ሕክምና ዘርፍ 25 ነው፣ 25 እንሆናለን በአጠቃላይ እኔን ጨምሮ። እና ወደፊትም ደግሞ ይህንን ስራ ተጠናክረን የምንቀጥልና የምናስተምር እያስተማርን ያለ ነው። በዚህ ጉዳይ አያይዤ ልናገር የምፈልገው ኢንስቲትዩቶች፣ ሆስፒታሎች፣ በአጠቃላይ አገሪቱ ውስጥ ያሉት ሆስፒታሎች ለባለሙያዎቹ አሁን እያመረትና እያስተማርናቸው ላሉት ባለሙያዎች የሚያስፈልጋቸውን የሕክምና እቃ ወይም መሳሪያ እንዲገዙላቸው ይገባል።
ሊሟላ ይገባል ነው። መንግስት በዚህ ዘርፍ መስራት አለበት ነው። ከልብ አመሰግናለሁ ዶክተር። እንግዲህ ሰለሞን፣ ምንድን ነው በተለይ እዚህ ዶክተር አባት ሳህሉ በዘውዲቱ ሆስፒታል ቀዶ ሕክምናውን ያከናወኑት የ neurosurgery ባለሙያዎች ቀደም ሲል የእሳቸው ተማሪ ነበሩና በዚህ በቀዶ ሕክምናው ደስተኛ መሆናቸውንና መንግስትም በዘርፉ በርካታ ኢንቨስትመንቶችንና የ facility ዎችንም ሊያሟላ እንደሚገባ ነው የጠቆሙት። ወደ አንተ ልመልስህ።
አማረ፣ አመሰግናለሁ። ከአምቦ ዩኒቨርሲቲ አዋሮ ካምፓስ የሚወጣ ፈሳሽ ቆሻሻ ከአካባቢው ወንዝ ጋር እየተቀላቀለ በጤናችን ላይ ጉዳት እያደረሰብን ነው ሲሉ የአካባቢው ነዋሪዎች ገለጹ። የአምቦ ዩኒቨርሲቲ በበኩሉ የህብረተሰቡን ጥያቄ ለመመለስ ከ100 ሚሊዮን ብር በላይ በሆነ ወጪ የፍሳሽ ቆሻሻ ማጣሪያ ፕሮጀክት መስራቱን አስታውቋል። ተመስገን ሽፈራው።
የአምቦ ዩኒቨርሲቲ አዋሮ ካምፓስ በርካታ ተማሪዎችን የሚይዝ ግቢ ነው። በዩኒቨርሲቲው አካባቢ የሚኖሩ ሰዎችም በአካባቢው ያለው ወንዝ ከዩኒቨርሲቲው በሚወጣ ፍሳሽ ቆሻሻ እየተበከለ መሆኑንና ወንዙም ጤናቸው ላይ ጉዳት እያደረሰ እንደሆነ ይገልጻሉ። ዩኒቨርሲቲው ቆሻሻውን ለማስቆም የገባውን ቃል አለመጠበቁንም ነዋሪዎቹ ይናገራሉ።
Amma horiin innaa dhuge, horiin helmamunnaa dhuge.
ከብቶቻችን የሚጠጡት ይህን ውሃ ነው። የሚታለቡ ከብቶቻችንን ወተት ልጆቻችን ሲጠጡት እየታመሙብን ነው። እኛም ልብስ የምናጥበው በዚሁ ነው። ውሃውም ደግሞ እንደምታዩት ንጹህ አይደለም።
Rakkoo bishaan kanaa kan inni uumaa jiru
ከዩኒቨርሲቲው የሚወጣ ቆሻሻ ከውሃ ጋር እየተቀላቀለ ተቸግረናል። ይህን ችግር ደጋግመን ብናቀርብም ይፈታል የሚል ተስፋ እንጂ መፍትሄ አላገኘንም።
ኢቢሲ ከዚህ ቀደም በዚሁ ጉዳይ ላይ ዘገባ የሰራ ሲሆን በወቅቱ በአጭር ጊዜ ውስጥ የቆሻሻ ማጣሪያ እንደሚሰራ ዩኒቨርሲቲው አስታውቆ ነበር። ነገር ግን እስካሁን ፕሮጀክቱ ሙሉ ለሙሉ ተግባራዊ አልሆነም።
አሁን ላይ ከበፊቱ ካለው ነገር ያን ያህል exaggerate አይደለም። መጠነኛ ግን ያው 24 ሰዓት ስለማይሰራ እንትኑ system ኡ ከዛ night ላይ የምትፈሰው overflow ያን ያህል exaggerate ሳይሆን የተወሰነ join ያደርጋል ብዬ ገምታለሁ ከ river እንትኑ ጋር።
እንጂ system ኡ already run እየሆነ ነው። ያ system run የሚሆነውን system waste ኡን degrade የምታደርግበት የግድ aerator የሚባል ማሽን መስራት አለበት። ወደ ሁለቱ aerator ማሽኖች ወደ 40 ኪሎዋት ይፈልጋሉ።
ቀድሞ የነበረው የፍሳሽ ቆሻሻ አወጋገድ ማህበረሰቡ ላይ ችግር እንደሚፈጥር የተረዳው ዩኒቨርሲቲው ችግሩን ለመቀነስና ከግቢው የሚወጣውን ፍሳሽ ቆሻሻ ለማከም የሚያስችል የፍሳሽ ማጣሪያ ከ100 ሚሊዮን ብር በላይ በመመደብ እየገነባ መሆኑን አስታውቋል።
በተለምዶ በጉድጓድ ተቆፍሮ በ pollution pond ለመያዝ ጥረት ሲደረግ ነበር፣ ወይ ደግሞ በዛ ስንጠቀም ነበር ላለፉት ዓመታት። ወዲያኑ ዩኒቨርሲቲው ካለው ተማሪ ብዛትና ከሚወጣው ቆሻሻ፣ ፍሳሽ ቆሻሻ አንጻር ያ እንደማያስኬድ ስለተረዳን ወዲያውኑ ጨረታ ወጥቶ ይህንን የምታዩትን የ waste water treatment plant እያስገነባን ነው ያለ ነው።
ፕሮጀክቱ ከ15 ቀናት በኋላ ሙሉ ለሙሉ የሚጠናቀቅ ቢሆንም ስራውን በሙሉ አቅም ለመስራት ግን የኤሌክትሪክ ኃይል አቅርቦት እንደሚያስፈልገውና ይህን አቅርቦት ሲያገኝ የተነሳውን የሕዝቡን ቅሬታ ሙሉ ለሙሉ እንደሚፈታም ዩኒቨርሲቲው አስታውቋል።
ከሳይቤሪያ የሚገባው ደረቅ የአየር ሁኔታም በኢትዮጵያ ቅዝቃዜ የሚያይልበት እንደሚሆን ብሔራዊ ሜትሮሎጂ ኤጀንሲ አስታወቀ። እናም ህብረተሰቡ አስፈላጊውን ጥንቃቄ እንዲያደርግ ኤጀንሲው መክሯል። ቀዝቃዛ የአየር ሁኔታው እስከ ወሩ መጨረሻ እንደሚዘልቅም ጠቁሟል ኤጀንሲው። የባለሙያ ማብራሪያ ተከታትለን እንመለስ።
በበጋ ወቅት ቀዝቃዛ የአየር ጠባይ የሚያመዝንበት እና በአብዛኛው ደረቃማ የአየር ሁኔታ የሚስተዋልበት ነው። ስለዚህ በበጋ ወቅት ውስጥ ከመገኘታችን ሁኔታ በመነሳት በአብዛኛው ደረቃማና በተለይም የማለዳና የሌሊት ቅዝቃዜ የሚያይልበት ሁኔታዎች ናቸው ያሉት። የዚህ ተጽዕኖ በከተማ ላይ ብዙ ጊዜ የውሃ ቧንቧዎችን የማፈንዳት ሁኔታዎች ሊያስከትል ይችላል። ቅዝቃዜው እያየለ ቢሄድ ከጤና አኳያ የራሱ የሆነ አሉታዊ ተጽዕኖ ሊኖረው ስለሚችል ህብረተሰቡ እንግዲህ በከተማ በተለይም በገጠርም ቢሆን በቂ ልብስ፣ ወፍራም ለብርድ የሚመች ነገር ማድረግ ይኖርበታል። ከምግብም ከምንም አኳያ ራሱን ኃይል ሰጪ ነገሮችን መጠቀም ይኖርበታል የሚል ነው። ከአርሶ አደር አኳያ እንግዲህ የሚታየው በመስኖ በሚለሙ አካባቢዎች ላይ ዘግይቶ በተዘሩት እህሎች በተለይ እንደ ሽምቡራ ባሉ ነገሮች ላይ የተወሰነ ተጽዕኖ ሊኖረው ይችላል። እስከ ታህሳስ መጨረሻ አካባቢ ላይ ቀጣይነት እንደሚኖረው ነው የትንበያው የሚያሳየው። ከዛ ቀጥሎ የቅዝቃዜው ከጥር በፈረንጆቹ ከጃንዋሪ ጀምሮ እየቀነሰ ወደ መደበኛ ሁኔታ የሚመለስበት ሁኔታ ነው።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። አይኤስአይኤስ በኢራቅ ድል መደረጉን ተከትሎ የአፍሪካ ህብረት 6000 የአይኤስ ታጣቂዎች ወደ አህጉሪቷ ሊገቡ የሚችሉ በመሆናቸው ጥንቃቄ መደረግ እንደሚገባው አስጠነቀቀ። ይህንን ያሉት የህብረቱ የሰላምና የደህንነት ኮሚሽነር ሰማይሊድ ሻጊ ናቸው። ኮሚሽነሩ የአፍሪካ ሀገራት የሽብር ስጋቱን ለመዋጋት ዝግጁ መሆን እንዳለባቸው ጠቁመዋል። ለዚህም የሀገራቱ ልዩ ትኩረትና ትብብር አስፈላጊ መሆኑን አስገንዝበዋል። ዘገባው የሲጂቲኤን ነው።
Territory and military capabilities in the last one year. Now backed by a US-led coalition.
ሩሲያና ቱርክ አሜሪካም ኢየሩሳሌም የእስራኤል መዲና መሆኗን እውቅና መስጠቷን ተከትሎ የመካከለኛው ምስራቅን የሰላም ጥረት የሚጎዳ እርምጃ ነው ሲሉ ኮነኑ። የቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶዋን ነገ የሚጀመረው የእስላማዊ ትብብር ተቋም ጉባኤ የሰሞኑን የቀጠናውን ሁኔታ የሚቀለብሰው ውሳኔ ይተላለፍበታል ተብሎ ይጠበቃል። ሲጂቲኤን የዘገበው ታምራየ ወንድማገኝ ያቀርበዋል።
ቤንያሚን ኔታንያሁ ከዶናልድ ትራምፕ ያገኙትን የኢየሩሳሌም የእስራኤል መዲናነት እውቅና ከአውሮፓም ለማግኘት ተጓዙ። የአውሮፓ ህብረት አባል ሀገራት የተከፋፈለ አቋም ይዘዋል ቢባልም ይፋ ባደረጉት መግለጫቸው ግን ህብረቱ የትራምፕን ውሳኔ እንደማይጋራው ተናግሯል። እናም ፕሬዝዳንት ኔታንያሁ ከአውሮፓ መንግስታት የጠበቁትን ያገኙ አይመስልም። የሩሲያው ፕሬዝዳንት ደግሞ በአንድ ቀን ሶስት ሀገራትን ጎብኝተዋል። በሶሪያና ግብጽ የነበራቸውን አጫጭር ቆይታ አጠናቀው ቱርክ ሲገቡም ከጣይብ ኤርዶሃን የአጋርነት አቀባበል ተደርጎላቸዋል። ፑቲን በቱርክ ባደረጉት ንግግራቸው የትራምፕን ውሳኔ በውጥረት ውስጥ ያለውን አካባቢ ወደ ተባባሰ ደረጃ የሚያሸጋግር ነው ሲሉ ወቅሰዋል።
ሩሲያም ሆነ ቱርክ አሜሪካ በኢየሩሳሌም ላይ ያስተላለፈችውን ውሳኔ ለአካባቢው እንደማይጠቅም እናስባለን። ለሰላም ያለውን እድል የሚዘጋ ውሳኔ ነው።
ኢየሩሳሌም የእስራኤል መዲና ስለመሆኗ ትራምፕ እውቅና መስጠታቸውን ተከትሎ በተቀሰቀሰው ተቃውሞ እስካሁን 8 ሰዎች ተገለዋል።
ሐማስና ሄዝቦላም አዲስ የተቃውሞ ጥሪ አስተላልፈዋል። ለዚህ ሁሉ ተጠያቂው ትራምፕ ናቸው ያሉት ኤርዶሃን ነገ ረቡዕ በኢስታንቡል የሚጀመረው የእስላማዊ ትብብር ተቋም ጉባኤ ሰሞንኛውን ሁኔታ የሚቀለብስ አዲስ ውሳኔ ያስተላልፋል ብለዋል።
It can wipe out the prospect of peace.
Amerika Birleşik Devletleri yönetiminin Kudüs'ü
የአሜሪካ ውሳኔ ኃላፊነት የጎደለውና ዓለምን ያሳዘነ ነው። አሁን እየተከሰተ ያለው ቀውስም የዚህ ውሳኔ ውጤት ነው።
ይህን የመካከለኛውን ምስራቅ ቀውስ ጨምሮ ባለመረጋጋት ውስጥ ያለው የዓለም ፖለቲካ መፍትሄ ያስፈልገዋል ያሉት የህንድ፣ የሩሲያና የቻይና ውጭ ጉዳይ ሚኒስትሮች ደግሞ ከኒው ዴሊ በሰጡት መግለጫ አዳዲስ በመበልጸግ ላይ ያሉ ሀገራት የምዕራባውያኑን ዓለም አቀፍ ተጽዕኖ ሚዛን ማስጠበቅ ይኖርብናል ሲሉ ተናግረዋል።
共产党第19次全国代表大会。
በመካከላችን ብዙ መመሳሰሎች አሉ። ስለዚህ አንዳችን ከሌላችን መማር እንችላለን። ከሌሎች በተለየ መንገድ እንጓዛለን። የጋራ ሰላም የሚያመጡ መርሆችንም እንከተላለን።
የመካከለኛው ምስራቅ ውጥረት የቀጠናውን ሀገራት በአንድ ጽንፍ፣ እስራኤልና አሜሪካን ደግሞ በተቃራኒው አፋጧል። የተቃርኖው ስፋትም የውጥረቱን መርገብ ሩቅ ያደርገዋል እያሉ ነው ተንታኞች።
ተንቀሳቃሽ ምስሎችና ተጨማሪ ዜናዎችን ለመከታተል www.youtube.com/EBCWorld ላይ ልትገቡ ትችላላችሁ። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ በቀጥታ ይተላለፍላችሁ የነበረው ለሰዓቱ ያልናቸው ዜናዎች እነኚህ ናቸው። ስለተከታተላችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በሰላም ዋሉ።